እንዴት ነህ እንዴት ነህ አያያ ይድረስ ለሟች አያቴ። እንዴት ነህ አያያ አንተ ሟች አያቴ፣ እንዴት ነው ሰማይ ቤት የቀጣዩ ቤቴ? እንዲያው ምን ይወጋል ከሱ ካለህበት? ፈጣሪስ ምን ይላል ስለ ምድሩ መዓት፣ ስለ ወንጀላችን ስለ በዛው ክፋት? እኛ እንዳለን አለን በጽኑ እንድታመም ደህና ብንመስልም ቁመን ስለሄድን ለመሬት ላይ ቁመን እንጀራ እያለምን በምንጭ ተከበን ውሃ እየለመንን እኛ እንዳለን አለን ይሄን መኖር ብለን ስንት ጉድ መሰለህ ባየኸው አያያ አዝነን የከረምነው አንተ ከሞት ኮዳ። የእኛ ነገር መቼም ለወግ ባይመችም ብቻ እንድታነበው አደራ ሳሰለች። ከፊሉ ወገንህ ለአንድ እንጀራ ብሎ ተሰዶ ከቀየው ልጅ ቤተሰብ ጥሎ በሰው ሀገር ሰማይ ተዋርዶ ተንቆ ጠያቂ በሌለው እስር ቤት ወዳድቆ እናቴ እናታቅ ልጇን በመናፈቅ ይመጣል እያለች ሰርክ በመጠበቅ ደጅ ደጅ እያየች ሁሌ ቀን በቀን ኮሽ ባለ ቁጥር ልትሞት ነው ስቀቀን። መቼም የበሽታው የቫይረሱ ነገር መገዳደላችን በብሔርና ዘር አያልቅም ተወርቶ ከቶ ቢዘረዘር፣ አያልቅም ተወርቶ ከቶ ቢዘረዘር። ተወው አይነገር የኔ ነገር መቼም ወሬ ያበዛሁብህ፣ ይልቅ ከሰሞኑ ያለውን ልንገርህ። የአውሬነት ማንነት በሰው ስም አጥልቆ የቁም ሞት የሞተ ከህሊናው ርቆ ለሆዱ ለከርሱ ሀገሩን የሚሸጥ የሰው ደም ለማፍሰስ ሆን ብሎ የሚሮጥ የህፃናት ጩኸት የእናቶች ዋይታ ዘፈን የሚመስለው የመንደር ጨዋታ ሀገር ስትታወክ ሀገር ስትታመስ ደርሶ የሚደሰት በቅሎልህ አጋሰስ በጥቂት በጥቂት ጭፍኖች በጥቂት ደደቦች ዛሬ ቆላ ደጋው ሆኗል የጦር ግንባር። ዙሪያችን ሞት ከቧት አዝንቧል ህመም ጣር። በቃ ሁሉም ነገር ውጥንቅጡ ወጥቶ ሀዘን ዋይታ ሆኗል የሰው ቀረርቶ። እኔም የጻፍኩልህ ይህንን ደብዳቤ፣ እኔም የጻፍኩልህ ይህንን ደብዳቤ ውስጤ ቢጨንቀው ነው ቢረብሸኝ ልቤ። የበላዩ ዳኛ የሁላችን መሪ በቃችሁ ይለን ዘንድ ከመከራው ጥሪ እምዬ።